ተለያዩ እናቴ ሁለት ወንድሞቼንና እኔን ይዛ ወደ አዲስ አበባ መጣች። እዚህ ከመጣም በኋላ የግድ ቤተሰቦቼ የታላቅ ስለሆንኩኝ እኔ ነኝ ቤተሰቦቼ መርዳት ያለብኝና ወደ አረብ ሀገር ሄድኩኝ በ16 ዓመት ከ7 ወር። So ዱባይ እየሰራሁኝ አመት ከ7 ወር ሰራሁኝ። በጣም ተሰቃይቼ ነበረ። ቤተሰቦቼ በኦርቶዶክስ ሃይማኖት የሚኖሩ ነበሩ እና አመት ከ7 ወር 11 ቤተሰብ እየሰራሁ እና ብዙ ተሰቃይቼ ውሃ እንኳን የምጠጣው የለኝም፣ እየተለካ ነበር የሚሰጠኝ። So ከአመት ከ7 ወር በኋላ ወደዚህ መጣሁኝ ባዶ እጄን። ያው ቤተሰቦቼ ረድቻለሁ፣ ደሞዜን ሰጥተውኛል፣ ግን በጣም ተሰቃይቼ ነበር የመጣሁት። ተመልሼ ደግሞ ትንሽ 3 ወር እንደቆየሁኝ ወደ ኳታር ተመልሼ ሄድኩኝ። ኳታር የገባሁበት ቤት ጥሩ ነበረ። አንድ ልጅ ብቻ ማሳደግ ነበረ። እሱን እያሳደግኩኝ 2 አመት እንደጨረስኩኝ ለሚሊኒየም ቤተሰቦቼ ጋር መጣሁኝ። ከዛ እዚህ ስመጣ ለምን በሌላ ስራ አልሄድም፣ መስተንግዶ or አረብኛም እንግሊዘኛም እችላለሁ አልኩኝና ኤጀንሲ ሄድኩኝና ከፍዬ ለመሄድ ስሄድ እሺ ብለውኝ አቆዩብኝ። 3 ወር ምናምን 4 ወር ቆየውኝ ወደዚህ። ከዛን ተመልሼ እንዴት ነው ቪዛ ያልመጣም እንዴ ስላቸው ባለ ኤጀንሲው secretary ይፈልጋል ኩዌት ሀገር አረብኛና እንግሊዘኛ የምችል። ከዛን ለምን አንቺ አትሄጂም ሲለኝ እኔ ኮምፒውተር አልተማርኩም፣ እስከ 10ኛ ማትሪክ ተፈትኜ ብቻ ነው የሄድኩት፣ so የኮምፒውተር ሙያ የለኝም አልኩት ስለው አንድ ወር ተምረሽ መሄድ ትችያለሽ ብሎኝ በትንሽ ብር አስከፍሎኝ አንድ ወር ቀኑ ሙሉ ተምሬ ወደ ኩዌት ሀገር ሄድኩኝ። So ኩዌት ሀገር እዚህ ትላልቅ ኤጀንሲዎች የሚልኩልኝን ልጆች እየተቀበልኩኝ አሰሪዎች ጋር አስገባ ነበር እና ሶስት secretary ዎች ነን የምንኖረው እዛ፣ ህንድ፣ ፊሊፒን እና የኢትዮጵያ secretary ነው የነበርኩኝ። ስሰራ ልጆቹ የሚገቡት በጣም ይቸገሩ ነበረ። ያው ያየሁት ህይወት ይገጥማቸዋል። የሚራቡ ልጆች አሉ፣ ደሞዝ የሚከለከሉ፣ የሚቸገሩ፣ ብዙ ችግር የሚደርስባቸዋል እና በዛ የተነሳ ጭንቀት በሽታ ያዘኝ። ሲያለቅሱ ስለማለቅስ ያው እንደዚህ አይነት ህይወት ስላየውኝ ሰውየው በዚህ ያው መክሬ እንዲያስገባለት ነው እንጂ የሚፈልገው ከነሱ ጋር እንዳለቅስ አይደለም የሚፈልገው። ሰው በዚህ መሀል እኔ ጭንቅላቴ ትንሽ ትክክል አልመጣም እና አብራኝ ያለችዋ ህንዷ ትንሽ መድኃኒት አደረገችብኝ። So ታመምኩኝ፣ የባሰ ባሰብኝ እና 2 ወር ሙሉ የኩዌት church ነበረ ያስታመሙኝ የነበሩ። አንድ ጓደኛ የነበረች ያስታመመችኝ። ተመልሼ ወደዚህ መጣሁኝ። Apply አድርጌ ሸራተን ሆቴል በመስተንግዶ apply አድርጌ ከስዬ መጣሁኝ። ውስጤ ያለው ያው ህመም ነው እኛ የመሰለን እንጂ ሌላ ነገር አልመሰለንም። እና በመሀል ከ18 እስከ 21 ዓመት እና እስከ 25 ዓመት ያላችሁ እጃችሁን ግንባራችሁ አረኩኝ። ከዛ በኋላ የሆነውን አላውቅም። መድረክ ላይ ብቻ ቆሜ ነው ያወቅኩት። ስከር ተፈወስኩኝ በኋላ ስለ መተቱ የተደረገብኝ፣ በህንድ የተደረገብኝ መተት በሙሉ ያ ሁሉ ነገር ጌታ አወጣው። ከዛን ተፈወስኩኝ። በ3 ወሬ ሸራተን ኩዌት በ waitress እዛ ጨረሱልኝ process። ሄድኩኝ ሸራተን ኩዌት። ተመልሼ መጣሁኝ። በ2 ዓመቴ ፍቃድ መጣሁኝ። ስመጣ የዘማሪ ኤፍሬም መዝሙር ይነካኝ ነበረ ሁሌም እና ቤተሰቦቼን ያው እግዚአብሔር ሙሉ ለሙሉም ባይገቡም ከኔ እየተማሩ እናቴ አሁን በጌታ ሆናለች። ሁለቱ ወንድሞቼ ከዛን እዚህ መጥቼ የኤፍሬም መዝሙርን በጣም ስለሚነካኝ ተጸለየ። እሷም መጣች። ገና ከመናገሯ በፊት ነው የጠራችኝ። ጸለየችና ጠራችኝ። ሲሄድ ለሰው ያው ከአየው ችግር የተነሳ ለሰው ብር ሰው ሲቸገር ማበደር ያለኝ ማካፈል እወዳለሁ እና ለሰው የሰጠሁት ብር ነበረ። በዛም ብር ላይ መድኃኒት አድርገውብኝ ያው አልሰጡኝም። ትንሽ ብር ነው፣ 3000 ምናምን ብር ነው። ግን ከዛን ወዲህ ሴትይቷን አላየኋትም። ያው በሱ ላይ ተደርጎብኝ ነበረ። ያው በዛው ወጣልኝ መንፈሱ። ቀጠረችኝ፣ ሄድኩኝ።
የእሷ ቢሮ ነበረ ቀጥራኝ የሄድኩት። ሲሄድ እግዚአብሔር አላማሽ ምንድነው? እራሷ ነገረችኝ። አላማዬ እኔ እግዚአብሔር ባይረዳኝ ኖሮ፣ አረብ ሀገር ሄጄ ይሄንን ህይወት ባላሳልፍ ኖሮ የጎዳና ተዳዳሪ ነበረ መሆነው ነው የምለው። ለምን ብትሉ ወንድ ልጅ እንኳን ሰርቶ እኩል የሆነው መኖር ይችላል። ሴት ልጅ ግን ምናልባት በውበቷ ምናምን ይዟት ወረ ስትሆን ያው ያለኝ እድል እግዚአብሔር ባይረዳኝ ኖሮ ሴተኛ ያው የሴት ልጅ ያላት አጋጣሚ ቤተሰብ ከሌለ፣ ሚረዳት ከሌለ የማይሆን ህይወት ወንድ ልጅ ትይዛለች ወር ትወልዳለች፣ ከዛም ጎዳና መውጣት ነው። So የኔ እድል እግዚአብሔር ባይረዳኝ ኖሮ ጎዳና ልጅ ነበር መሆነው ነው። ስለዚህ ሁሌም የጎዳና ልጆችን ሳይ በጣም አዝናለሁ እና እነሱ መርዳት ነው የምፈልገው። እና አልኳት፣ እሷ ስጸልይልኝ ጌታ ይረዳሻል እና እግዚአብሔር ይለኛል፣ ነጭ ሰው ነው የምታገቢው፣ የውጭ ዜጋ ነው የምታገቢው ይለኛል። ቁጭ ብላ ያየችኝ ነው እንደዛ የምትነግረኝ። እና አላማሽን የሚቀበልልሽ ሰው ነው፣ የሚረዳሽ ሰው ነው፣ አይዞሽ ጌታ ያለኝ ይሆናል አለችኝ። ሄድኩኝ። ከዛ ወደ ኩዌት እረፍቴን ጨርሼ ሄድኩኝ። የዛሬ ዓመት ጓደኛ የነበረች ያቺ አሟኝ ያስታመመችኝ ነገርኳት። ፓስተር ብርቱካን የምትባል ነበረች እና እንደዚህ ያለችኝ ስላት አልመሰላትም። ያው እና ያው ውስጤ እሷ ገሸሽ አለችኝ። እና የዛሬ አመቱን ሙሉ ሰው አላገኘውም፣ ማለት ስራዬን ብቻ ነው የምሰራው። እና ስመጣ ጌታ ሆይ ያልከው መች ነው የሚሆነው አልኩኝና በቃ እንዴ ጓደኛ ያለችኝ ነገር እውነት ነው እንዴ አልኩኝና የዛሬ ዓመት ስመጣ ፓስተር ብርቱካን ጋር አልመጣሁም ነበር። 54 ቀን ነበር የተፈቀደልኝ። ተመልሼ የዛሬ ዓመት ወደ ስራ ሄድኩኝ ሸራተን ኩዌት። ልክ ስመጣ እሱ አዲስ ነው፣ በዛው ተዋወቅን። ያው ከዛን ለጓደኛዬ ነገርኳት፣ እግዚአብሔር ያለው ቢቆይም እኮ ይሆናል ስላት ያልኳት ነገር ስላት ደስ አላላትም። ያው የተናገረችው ትንሽ ስለከበዳት፣ እግዚአብሔር ግን ቢቆይም ይኸው እግዚአብሔር የራሴን የሆነ ሰው ሰጠኝ። ያው አላማዬን የሚያሳካልኝ ሰው ነው። እግዚአብሔር ይመስገን ለራሴ የሚሆነኝ ነገር እግዚአብሔር ሰጥቶኛል። አላማዬ ደግሞ አሁን ከዚህ መስራት እስከ እድሜን እስከሰጠኝ ድረስ እግዚአብሔር መስራት ነው የምፈልገው። የጎዳና ልጆችን መርዳት ፈልጋለሁ። ስመጣ አመት በአመት ስመጣ ልብስ ይዤላቸው እመጣለሁ፣ አለብሳቸዋለሁ የጎዳና ልጆችን እና እወዳቸዋለሁ። እና ፓስተር ብርቱካን ያለችው ነገር እግዚአብሔር በውስጧ ሆኖ የተናገረው ቢቆይም፣ እግዚአብሔር የተናገረው ነገር ቢቆይም መሆኑ አይቀርም። እና ከዛ ከአረብ ሀገር ለምን አንወጣም ብሎኝ አረብ ሀገር ያለኝን ሸራተን ከንስዬ መጣሁኝ። እሱ ትልቅ position ነበረው፣ የኃላፊዎች ነበረ፣ የሆቴል ውስጥ የምግብ ሰሪዎች። So የሚከፈለው ደህና ብር ነው። እዚህ ለምን ኢትዮጵያ አንሄድም? ኢትዮጵያ ያልተማርሽውን ትምህርት እየተምረሽ ዩኒቨርሲቲ ገብተሽ ከዛ አስተምሬሽ ለምን የምትረጂውን ነገር አትረጅም ብሎ ወደዚህ መጣን። እዚህ ስንመጣ ደግሞ ያው የሚከፍሉት ትላልቅ ሆቴሎች apply አድርገን ነበረ። ተመጣጣኝ አይደለም። ያው ትንሽ ጊዜ መስራት ፈልገናል። ወደ ውጭ ሄደን so process ጀመርን። ማልዲቭስ የሚባል ሃይላንድ አገር ሃይላንድ ውስጥ ስራ አግኝቼ እኔም waitress ነበርኩኝ። ወደ ሆስቴስ ቀይረውልኝ እግዚአብሔር ስሜን ቀይሮ ይኸው አሁን ስራ አግኝቼ ሐሙስ ያመጣለት።
ኢየሱስ ይባረክ። እግዚአብሔር ያየላት ነጭ ባል ነው። አሜን። አስታውሳለሁ እኔም ክብር ለኢየሱስ ይሁን። የዛሬ 3 ዓመት ታሪክ።
እግዚአብሔር የሚያሳየኝ የሚሰጥሽ ነጭ ባል ነው ጌታ ሲላት፣ እንግዲህ እንደነገረቻችሁ ነገሩ ዘገየባት። ታዲያ የታለ ፓስተር ብርቱካን ያለችው ነገር የታለ እያለች ታስባለች። ክብር ለኢየሱስ ይሁን። ኢየሱስ ይባረክ። ቢዘገይም በእርግጥ እግዚአብሔር ይመጣል። ሲጮኩላቸው አሜን። ሃሌሉያ። ኢየሱስ ይባረክ እና እግዚአብሔር ይባረክ። እኮ ድንቅ ምስክርነት ብሏት እግዚአብሔር አላጠፈም ቃሉ። ኢየሱስ ይባረክ። ነጭ ነጭ ነው ያየሁት፣ ነጭ ነው የተሰጠው።